አንተንም አልለቅም ከፈለኩሽ።
ከዚህ በፊት ለሰይጣን አሳልፎ የሰጠ ነው ራሱ፣ ልጁን አይደለም፣ ልጁ ሳይሆን ራሱን። የሰይጣን አምላኪ ነው። የሰይጣን ካዳሚ ነው። ለሰይጣን ብዙ ነገር ያደረገ ሰው ነው።
ያኔ ጠንቋዩ ይሄንን አድርጊ፣ ይሄንን አድርጊ፣ ይሄንን አድርጊ ብሏት ነበር። ያንን አላደረገችም። ያንን ሳታረግ ስትቀር ልጁ እንደዚህ አይነት መልክ ይዞ ወጣ። ይሄ የራሷ መሰረታዊ ችግር ነው እንጂ እኔ ችግር አይደለም። አንድ ሁለተኛ ደግሞ እንዴ
እንዲያውም ልንገርህ፣ አሁን የመጨረሻውን ልንገርህ፣ ንገሪኝ ካልከኝ የተካ ልጅ ከሚባል የዝንጀሮ ልጅ ነው ቢባል የሴፍን ለእኔ በጣም ቀላል ነው። ይህንን ነው አስረግጬ የምነግርህ። አንደኛ ነገር እኔ ተካ ማለት ወይ ወድጄው አፍቅሬው በስምምነት የተረገዘ ልጅ አይደለም። ይሄ ልጅ እንዲያም አስገድዶኝ ነው ማለት ይቻላል። በይፋ እኔ ባልከሰውም እኔ እንዲያውም ከዚህ በኋላ በእውነት ነው የምነግርህ፣ በእኔ ስም ነው ማስጠራ። የአባትነት ተካ የሚለውን ቀርቶ ማለት ነው በእኔ በእናቱ ስም ሊጠራ ይችላል። ምክንያቱ ይሄ ከባድ ነገር ነው። ከዛ በኋላ ልጅ ይገኛል እንዴ ብዬ እዛው ነጋ ጠባ ቤተክርስቲያን እንኳን ብመላለስ እኔ ልጅ አገኝ ነበረ። ከቤተክርስቲያን በላይ ነበር ጠንቋይ ቤት ጧት ጧት እየሄድኩ እዛ ስመላለስ እኔም አፍዝዘውኛል፣ አደንግዘውኛል። እዛ አድራለሁ፣ እዛ ውላለሁ፣ ጠዋትም ማታም እዛ ነው። ቤቴን ትቼ ሳምንት ተቀምጬ ነበረ። እኔ አሁን ይሄ ልጅ የተካ ነው ምለው እንዲያውም በዚህ ምክንያት ነው እንጂ እኔ በጣም በጣም ከአቅሜ በላይ የሆነ ነገር ገጥሞኝ ነበረ። ራሴን ሁሉ አላቅም ነበር። እውነቴን ነው የምነግርህ እኮ። እኔ እየከለከልኩ ያለሁት ብቻዬን ጥሬ ግሬ አሳድግ ያለሁ አባት ነኝ ብሎ አሁን መውሰድ አይችልም።
ዮሴፍ ራሱን ነው ያሳደገው፣ ሁላችንም እንደምናውቀው። ይህንን ያክል የሚያመጻድቅ እንደ ቤተሰብ የሚያኮራ አስተዳደግ ዮሴፍን አላሳደጉትም እርሶ።
እዛ ውስጥ ለጠንቋዩ የሚካድመው አንዳንድ ሰዎች ሲመጡ እንዲህ ሆነህ ግባ፣ እንደዚህ አቅርብ፣ እንዲህ በግ፣ እንዲህ ጥቁር በግ ምናምን እያለ እንትን የሚለውም ሴርሞኒ የሚያሟላውም እሱ ነው። እና በዚሁ አጋጣሚ ደግሞ እሱ ራሱ እናቴን እንዴት እንዳደረጋት አላውቅም፣ ይሄ ልጅ የእሱ እንደሆነ ታወቀ። በዚህ ጉዳይ ላይ እሷም አምናበታለች።
አሁን አባት ያለው ሰው የሰው ልጅ መሆኑን ማረጋገጥ ይፈልጋል። ለዛ ነው የዲኤንኤ ምርመራ ውስጥ የምንገባው። ለዛ ነው አባትና ልጅ ለማቀራረብ የምንጥረው። እናንተ ለምንድን ነው እዚህ ነገር ውስጥ block ለማድረግ ጥረት የምታደርጉት? አልገባኝም።
ለዚህ ጥያቄ ይሄ ሰውዬው በጭራሽ እኛ አንሰማው፣ ምንም ነው አንሰማው። የመጣው ይመጣል እንጂ አንሰማው።
እሺ፣ እናንተ ሌላ
እሱ በጥንቆላ ነው እንደዚህ አይነት ልጅ የወለደው የሚባል ነገር ስላለ እሱ ነገር clear መደረግ አለብህ ብዬ ስላሰብኩ ነው ዛሬም ድጋሚ ስጠራኝና መጥቼ interview ላደርግ የፈቀድኩት።
ውስጥ ነው ተሰማርተው የነበረው ጠንቋይ ኖት የሚለው ሀሳብ ውሸት ነው ወይ?
አሁን እኔ እውነት ነው ውሸት ነው የምልበት ደረጃ ላይ አይደለም አሁን ያለሁት። አሁን ያለሁበት ህይወት ከእንደዚህ አይነት ህይወት የራቀ ነው።
ሲያወራ እንደነበረ ከጠንቋዩ ጋር ምን ምን እንደሚባባሉ አንዴ በአማርኛ አንዴ በምንኛ የራሳቸው ቋንቋ አላቸው። የወፍ ቋንቋ ነው ምናምን የሚባል ነገር ራሱ እኔ ማልሰማው ማለት ነው። ስለዚህ ጠንቋይ አይደለሁም የጠንቋይ ከዳሚ አልነበርኩም ቢል ውሸት። እስኪ እኔን ፊት ለፊት አይኑን አፍጥጦ እየተመለከተኝ ይናገር። ይሄ ውሸታም ነው። ስለዚህ እኔ በሱ እርግማን እንዲያውም ለዛ ለጠንቋዩ ምን እንዳጎደለበት አላቅም። እኔ ተረግመዋል ሰውየው። በዛ የተነሳ ነው ልጄ ፊቱ እንዲያውም እንደዚህ አይነት ፊት ይዞ የተወለደው። ትሰማኛለህ? ስለዚህ እኔ እንዲህ አይደለሁም፣ እንደዚህ ነኝ፣ ውጭ ደርሻለሁ፣ ከውጭ ነው የመጣሁት፣ ስሜ እንደዚህ አይደለም ቢል ውሸታም ነው። ስለዚህ እኔ ምን እንደምነግርህ ታውቃለህ? ይህንን ውሸቱን ይዞ ወደ መጣበት ይመለስ። እሷ ይቺ ልጅ ምንም የምታውቀው ነገር የለም።
እዛ ላይ እያለ ዮሴፍ ሲወለድ አይተዋል። መልኩ እንግዲህ እንዴት እንደወጣ ማለት ነው። የሆነ የጎደለ ነገር ቢኖር ነው ብለን እናስብ። ግን ከዛ ከጥንቁልና ከወጣ በኋላ ደግሞ ይኸው ይህችን የመሰለች ልጅ ወለደ አይደል?
ክፉ ማለት ደግሞ ምን ማለት ነው?
እኛ መሸጥ ነው ሲጀመር እኮ እነሱ ማለት ነው ይሄን ነገር ለማድረግ የመጡት ተነጋግረው ተመካክረው ነው። ምክንያቱም ሰው ይተውናል በዚህ ሰዓት ማንንም አተመን አንተ እኔ ልጅ እንደዚህ ላደርገው ነው support አድርጉኝ እናንተ ምናምን እንግሊዝኛ ስላወራ ብቻ ማመን የለብህም። ገብቶሃል?
እሷም ቢሆን አላሳደገችም፣ ኃላፊነቷን አልተወጣችም። ይኸው እንደምታየው ነው ልጇን በምን አይነት manner እንደምታሳድገው። ሊደበድበን እኮ ነበር። አሁን ነውር እኮ ነው። እንዲሁና እያሳደገችው ነው፣ ደግማ ይሄንን አሳድጋለሁ የምትለው ያሳፍራል በጣም።
ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከርማችኋል? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ የዛሬውን ፕሮግራማችንን ጀመርን። እንግዲህ ዛሬ ተመልሰን የመጣነው በምታውቁት ቤተሰባችሁ በሆነ ፕሮግራም ነው። ይህም ፕሮግራም እንግዲህ ለወራት አብረን ስንከታተል ነበረ። እንግዲህ ነገርን ነገር ይወልዳል እንደሚባለው የሆነ ነገር እየተጨመረበት አንድ ነገር እየወለደ ዛሬ ላይ ደርሰናል። እኛ ደግሞ እንደ ሚዲያ ለሁሉም ክፍል እኩል እድል የመስጠት ግዴታ ስላለብን በልጁ ሕይወት ላይ የተለያየ ተጽዕኖ የሚያደርሱ አካላት እስከሆኑ ድረስ፣ የልጁንም ሕይወት የሚመለከት ነገር እስከሆነ ድረስ ለሁሉም እኩል እድል እየሰጠን እዚህ ድረስ ደርሰናል። እንግዲህ ዛሬም ተመልሰን የተገናኘ ነው የዮሴፍ አባት ተመልሶ ወደ ኢትዮጵያ መጥቷል። ኢትዮጵያ ከመጣ በኋላ ከዮሴፍ ጋራ ባለፈው ፕሮግራም አገናኝተናቸዋል። የ DNA process ተጀምሯል። እንዲሁም ደግሞ ብዙ ነገር አድርገናል። ነገር ግን ደግሞ ሌላኛው ቤተሰብ እኛንም ይሄ ጉዳይ ይመለከተናል። እሱ እዚህ ድረስ የመጣው ዛሬ ዮሴፍን ይዞት ሊሄድ ነው ወይ፣ ዮሴፍን ከእጃችን ሊወስድ ነው ወይ የሚል ጥያቄ ለማንሳት እዚህ ስቱዲዮ ድረስ ተገኝተዋል። እንግዲህ ዛሬ ምንድን ነው ላደርግ ያሰብኩት ሁለቱን ቤተሰብ ተራ በተራ በማውራት እርስ በርሳቸው እንዲግባቡና በዮሴፍ ጉዳይ ላይ አንድ አይነት አቋም እንዲይዙ፣ ልጁ ደግሞ የተሻለውን ነገር እንዲመርጥ፣ ይሆነኛል፣ ይበጀኛል የሚለው መንገድ እንዲሄድ እንዲረዱት ብቻ ነው ማድረግ የምፈልገው። ምክንያቱም ዮሴፍ ከሁለቱም ቤተሰቦች ውጪ አሁን የኛ ኃላፊነት ነው የዮሴፍ እና ስለዚህ እነዚህ ሁለት ቤተሰቦች ዛሬ የምናገናኛቸው ይሆናል። ስለ ዮሴፍም ያሉ አንዳንድ እውነታዎችን እነዚህ ቤተሰቦች ፊት ለፊት ተገናኝተው ያወራሉ ብዬ አስባለሁ። እስካሁን ድረስ ያወራሁት ግን ምንድን ነው የሚያወራው ያላችሁ ሰዎች ካላችሁ የባለፈውን ቪዲዮ አምልጧችኋል ማለት ነው። ያያችሁም ሰዎች ካላችሁ ደግሞ ለማስታወስ ያህል የተዘጋጀውን ቪዲዮ አይታችሁት እንመለስ።
ይቅር በለኝ፣ እኔ ልጎዳ ፈልጌ አይደለም እንደዚህ ሆንኩት። ይቅርታ እንሻለሁና ይቅር በለኝ።
ተነስ ተነስ ተነስ።
ኧረ እባክህ እባክህ ይቅር በለኝ።
ተነስ በቃ እሱ ከምርመራ በኋላ ይታወቃል።
ይቅር በለኝ፣ ይቅር በለኝ።
ዮሴፍ በዛ ደረጃ ወርዶ ጫካ ውስጥ እስከ መኖር ድረስ ሲደርስ እርስዎ የት ነበሩ? ለምንድን ነው ሊረዱት ያልሞከሩት?
ይሄ ለእኔ እንደ ክህደት ነው የምቆጥረው እና የአቶ ግርማ ልጅ ነው የሚል ነገር ነው እያስተባበለች የነበረው እሷ።
ጠንቋይ እንደነበርክ ነውና እንዴት ነው እዛ ቦታ ራሱ ህይወት ገፍቶ ያደረሰክ የሚለውን ነገር ማወቅ ፈለግኩ።
በእንደዛ መልኩ ነበረ ይሄ አዋቂ የሚባል ሰው ጋር የሄድኩት።
እንዴት ነበር ማለት ምንድን ነው ሮልህ እዛ ቤት ውስጥ የነበረው? ትጠነቁል ነበር?
በሂደት ነው ያለውን ነገር ሳስተረጉም እንትን ስል የነበረው። አንድ ጊዜ እንደገባው አይደለም ወደ እንደዚህ አይነት ስራ የገባሁት እና
በጥንቆላ ወይንም በባዕድ አምልኮ ታምናለህ ማለት ነው?
ሰው ሲቸግረው የማይሆነው ነገር የለም። እኔ ህይወት በጣም በብዙ ጠርዝ ነው የገፋችኝ። በጣም በብዙ ጠርዝ ነው የገፋችኝ ህይወት። እና ጨለማ ታውቃለህ? ድቅድቅ ጨለማ ጨለማ ነው። በቃ ሁሉ ነገሩ ጨለማ ነው። ስራው የጨለማ፣ አሰራሩ የጨለማ፣ ሰው የጨለማ አስተሳሰብ ያለበት ሁሉ ነገሩ የሚያስቀይም ነው። እንቅልፍ አልተኛም፣ ቀን አልተኛ፣ ማታ አልተኛ። እንዴት እንደምሆን አላቅ፣ አይምሮዬን አላቅ፣ በምላሴ አላዝበት፣ በከንፈሬ አላዝበት፣ በአስተሳሰቤ በጭንቅላቴ ሁሉ አላስብበት።
አሁን አንተን በግልጽ የምጠይቀው ጥያቄ ዮሴፍ የኔ ልጅ ነው ብለህ ታምናለህ?
አዎ የኔ ልጅ ነው ዮሴፍ።
ሙሉ በሙሉ ታምናለህ? ቤተሰቦችህ እዚህ ቦታ ላይ መጥተው ዮሴፍ የሱ ልጅ ሊሆን አይችልም አሉኝ። ፊቱን ገጽታውን ምናምን በማየት ማለት ነው። የገጽታው ነገር bother አያደርግም?
የእኔ ልጅ ነው ብዬ ማስበው የፊቱ ገጽታ እኔ ምንም አያሳስበኝም። ሰው በብዙ አይነት መልኩ ሆኖ ይፈጠራል። አይደለም ፊት፣ እጅ እግር የሌለው ልጅ ይፈጠራል። በአሁን ሰዓት ደግሞ autist ሆኖ የሚፈጠር አለ። እና ይሄ ነገር እኔ matter አያደርገኝም። ግን ከዛ በኋላ ነው እኔ እንዳውም ከሀገር የወጣሁት።
ሁሉም ሰው እየመጣ ታውቃለህ፣ አባትህ ነህ ቤተሰብ ነኝ ብላ መጨረሻ ላይ የሚሆነው ሌላ ስለሆነ ያው በምርመራ ካልሆነ በስተቀር እኔ አባትህ ነኝ ምናምን ዘመድ ነኝ ቢሉኝ እኔ ከእንግዲህ በኋላ እንደዚህ ሞራል የሚነካ ንግግር ተናግሮ ነው የሄዱት።
እና እኔ ስለዚህ በምርመራ እንዲለይልኝ፣ አባቴም ከሆነ ያው በምርመራ ነው።
ሌላ በጣም ጥያቄ ፈጥሮብኝም ግራ እያጋባኝም ያለው ነገር ማለት ዛሬ ምን ተገኝቶ ነው ይሄ ሁላ አመት ቁጭ ብላችሁ ዛሬ ምን ተገኝቶ ነው ይሄ ሁላ ሰው እየመጣ እንዲህ የሚለው? ታውቃለህ አንተም ያው
አንተ እስከ እኔ ልጅ እንደሆነ እያወቅህ ትተኸኝ መሄድ ማለት ትልን ሰው የራሱ ልጅ ትቶ ይጠፋል እንዴ?
የእሱ ስብራት እኔ ጋር አለ። እውነት ለመናገር የእሱ ስብራት እኔ ጋር አለ። ግን ምን ማድረግ እችላለሁ? እዚህ ሀገር ውስጥ ብሆን ቀርቤ ልረዳው እችላለሁ። ያለሁበት ቦታ ግን ያን አላስቻለኝም።
እንግዲህ እንዳያችሁት የዮሴፍ አባት ተመልሶ መጥቷል። እንግዲህ ዛሬ ምንድነው ላደርግ ያሰብኩት፣ እዚሁ እንግዳዎቼን ቁጭ አድርጌ ነው ይህንን እየተናገርኩ ያለሁት። እርስ በርሳቸው ተነጋግረው በዮሴፍ ጉዳይ ላይ አንድ ነጥብ ላይ እንዲደርሱ ጥረት ለማድረግ ነው ዛሬ እዚህ የተገናኘ ነው። እንግዲህ እናንተም share፣ like፣ comment እና subscribe ማድረግ እንዳይረሳ የዘውትር መልእክቴ ነው። እስከዚህ ድረስ የለፋንበትን ጉዳይ መጨረሻ ለማየት እስከ ዛሬ ድረስ አብራችሁን ለነበራችሁ ተመልካቾች ደግሞ ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። እስቲ ወደ ፕሮግራሙ እንሄዳለን። እሺ፣ እንኳን ሰላም መጣችሁ። ያው እንግዲህ ቅድምም በመግቢያ ላይ ለመናገር እንደሞከርኩት በዚህ ቤተሰብ ጉዳይ ብዙ አሳልፈናል። ዛሬም ለእናንተ እድል ስንሰጣችሁ እንግዲህ ያው መናገር ስላለባችሁ፣ እኛም የምንለው ነገር አለ ስላላችሁ፣ እንደ ሚዲያ ደግሞ ለሁላችሁም እኩል እድል ለመስጠት ነውና ዛሬ እንግዲህ ተስፋ አደርጋለሁ በእርሶና በዮሴፍ አባት መካከል ያለ የተፈጠረ ነገር እንዳለ solve ተደርጎ በሰላም ዮሴፍም ነገሮቹን የሚያስኬድበት ሁኔታ እናመቻቻለን ብዬ አስባለሁ። በቅድሚያ እንኳን ደህና መጣችሁ። እንዴት ነበር ግን ለመጠየቅ ያህል ከዮሴፍ ጋር የነበራችሁ ግንኙነት እንዴት ነበር የቀጠለው? ምን ላይ ነው ያላችሁት?
ከዮሴፍ ጋር የነበረን ግንኙነት እግዚአብሔር ይመስገን እስካሁን ድረስ በጣም ጥሩ ነው። በዚህ አጋጣሚም ይሄ ያንተ ስራና ጥሩ ስነ ምግባር ሳላመሰግን አላልፍም። እና ዮሴፍ እኔ በድዬዋለሁ፣ ለመካስ ነው የተዘጋጀሁት። ነግሬሃለሁ ደግሞ እንደዛም ብዬ አልፎ አልፎ በስልክ አገኘዋለሁ። እሱ ጥሩ ህይወት ጀምሬያለሁ፣ እናቴ ምንም አታስቢ፣ ለወንድሜም አረጋጊው፣ አሁንም እሱ ስለኔ በመጨነቅ ላይ ይገኛል ብሎ በጣም ደስ በሚል ሁኔታ ነው የሚያነጋግረኝ። እኔም ደስተኛ ነኝ። አሁን ግን አንድ የሚረብሽ ነገር ተፈጥሯል። ያው አንተ የምታውቀው ነው፣ ከአንተ የተደበቀ ነገር የለም። አባቴ ነው የሚል ደግሞ ሰምቼ አይቼም ይህንን ደግሞ በጣም ስጋት ላይ ጥሎኛል። እና አሁን አመጣጣችን ከልጄ ጋር ይህንን ነገር
ምንድን ነው ስጋታችሁ? ዮሴፍ አባት ማግኘቱ፣ የዮሴፍ አባት አባትነቱን ተቀብሎ መምጣቱ ምን ያሰጋል? ለምንድን ነው ሁልጊዜ እናንተ እንደዚህ አይነት ስጋቶች የሚሰሟችሁ?
አሁን ስጋቴ ምን እንደሆነ ታውቃለህ? እኔ አይተኸኛል፣ እንዴት አርጌ ይሄ ልጅ እንዳሳደግኩት፣ እንዴት አርጌ፣ እንዴት ደክሜ፣ እንዴት ለፍቼ፣ እንዴት ጥሬ፣ እንዴት ግሬ እንዳሳደግኩት አንተ ታውቃለህ። አሁን ደግሞ በቃ ልጄን አገኘሁ፣ ከአጠገቤ እንኳን ባይሆን የእሱ ምቾት ደስ ብሎኛልና ተመችቶ ሲኖር ደግሞ ሌላ አባት ነኝ ብሎ ሲመጣ ደግሞ እኔ አሁን ስጋቴ ከልጄ የሚለየኝ ሰው አልፈልግም። በቃ ስለማልፈልግ ነው ፍራቻ ይሄ ነው። ሌላ ምንም አሳስቦኝ አይደለም። በቃ ይሄንን ግን እንድትገነዘብልኝ እፈልጋለሁ። በእርግጠኝነት ሆኜ የምነግርህ እኔ ከልጄ መለየትን አልፈልግም፣ አልፈልገውም። በቃ አንተ እናት ሆነህ ብታየው ከባድ ነው። በቃ እንቅልፍ ይነሳል። በቃ እና ይሄንን ነው የሚያሰጋኝ። ሌላ ስጋት ግን የለኝም በእውነቱ።
እሺ፣ አንተንም ተመሳሳይ ጥያቄ ነው የምጠይቀህ። እንዴት ነበር ላለፉት ጊዜያት ከዮሴፍ ጋር የነበራችሁ ግንኙነት ምን ይመስላል? አሁንስ ለምን መጣችሁ? በዚህ ልክ አስጨንቃችሁ ያገኛችሁኝ ለምንድን ነው የሚለውን እስቲ እንትን በል።
ያው ማለትም ባለፈ ሰሞን ዮሴፍን ፍለጋ 300 ኪሎ ሜትር እንደመጣው ታውቃለህ። ከአንተም ጋር ተገናኝተን ነበረ። ከዛ መጀመሪያ ከጠፋበት አካባቢ ጫካ ላይ ምናምን ፈልጋችሁ አምጥታችሁት ከዛ ከኛ ጋር ከኔ ጋር ለማገናኘት ሞክራችሁ ነበረ እና ከኔ ጋር አገናኝተው ነበር። በዛ ሰዓት ደግሞ እኔ ብዙ ነገር በአጠገብህ ብዬዋለሁ።
እንሂድ ስለው ወዴት ነው የምሄደው? ድጋሚ በጭንቀት አብጂ ወደ ወጣሁበት ቤት ነው የምመለሰው ምናምን ሲለኝ፣ አይ እኔ አንተነትን ነው የምፈልገው፣ ወንድምነትን ብቻ ስለምፈልግ እንኳን ሌላ ቦታ ተከራይቼ ምናምን ነገር ላስቀምጠ አብረን በፍቅር እንኖር ስለው፣ አይ አልፈልግም፣ ከአሁን በኋላ እንደውም ላይ አልፈልግም ውጣልኝ እንዳለኝ ታውቃለህ አንተ። ከዛም በኋላ ማለትም እኔ እዛ ጋ ችክ ብዬ በቃ አንተን ሳልይዝ አልሄድም ማለት እችል ነበረ። ነገር ግን እኔ የወንድሜ ነጻነት ስለምፈልግና ከኋላ ከጀርባ ሆኜ መከታተል እንዳለብኝ ስሜት ስለተሰማኝ እሺ ብዬው ትቼ ሄጃለሁ። ከዛም በኋላ ከጀርባ አጣራ ነበረ። የት ነው፣ ወዴት ነው ያለው፣ እንዴት ነው፣ አንዳንዴ እደውላለሁ። በዛ መሀል ላይ ደግሞ ያው ዱካሽ ሆኖ እከታተላለሁ። እኔ ቪዲዮዎቹ አያለሁ፣ እከታተላለሁ። ዱካሾ ላይ ገብቼ ሳይ አባት የዮሴፍ አባት ነኝ እኔ ማለት ዮሴፍ ወንድሜ ነው። ድጋሚ ደግሞ ያው እኔ አባት ነኝ የእሱ አባት ነኝ ብሎ የሚመጣ አንድ ሰው ሳይ ከዛም በኋላ ድጋሚ ያው እከታተለዋለሁ። ይሄ ልጅ በቆይታ በርቀት ሆኖ እሰማለሁ፣ ድምፁን አያለሁ። እና ይሄ ልጅ ሊለየን ነው ወይ ምናምን ይዞት ሊሄድ ነው ወይ ማን ነው ብዬ በጣም ጨንቆኝ ከዛም በኋላ ከእናቴ ጋር አንተን ፍለጋ ጀመርን። በዚህ ምክንያት ነው የመጣ ነው። እስቲ መጨረሻው አብረን የምናየው ይሆናል ማለት ነው።
አቶ ተካ የዮሴፍ አባት እንደሆነ እንግዲህ እርስዎ የሰጡን ማረጋገጫ ነበር። አቶ ተካ የዮሴፍ አባት ነው፣ ከሱ ነው የተወለደው ብለውናል። ታዲያ አባት መብት የለውም ልጁን የማግኘት?
አባት ሙሉ መብት እንዳለው አውቃለሁኝ። ግን እኔ እየታየኝ ያለው አንደኛ ነገር እኔ ተካ ማለት ወይ ወድጄው አፍቅሬው በስምምነት የተረገዘ ልጅ አይደለም። ይሄ ልጅ እንዲያም አስገድዶኝ ነው ማለት ይቻላል። በይፋ እኔ ባልከሰውም አባት እንዴት ነው እንዴ? እኔ አንተን መጠየቅ እፈልጋለሁ። አባት ሲባል እኮ ልጅ ሲወለድለት ደስታ ተሰምቶት ያሳድጋል። አብሮኝ ይደክማል፣ አብሮኝ ይለፋል፣ አብሮኝ ያስተምራል። ዮሴፍ እኮ በጣም በብዙ ነገር የተበደለ ልጅ ነው ያለኝ። እኔ በእውነቱ እኔ ባለፈውን እክሳለሁ ብዬ ሳስብ እንደገና ደግሞ አሁን አዲስ ነገር መጥቶ አባት ነኝ ቢለኝ እኔ በፍጹም አልሰማውም። ምክንያቱ እኔ እንዲያውም ከዚህ በኋላ በእውነት ነው የምነግርህ፣ በእኔ ስም ነው የማስጠራው። የአባትነት ተካ የሚለውን ቀርቶ ማለት ነው በእኔ በእናቱ ስም ሊጠራ ይችላል። ምክንያቱ ይሄ ከባድ ነገር ነው። አሁን የሴፍ ይሄንን ነገር አልሰማም ወይ ተከታትሎም ሰምቶም ከሆነ ለሱ እንደገና እንደ አዲስ ዱቡዳ ነው በቃ። ይሄ ልጅ ስንት ነገር መሸከም ይችላል። ስንት ነገር ነው መቋቋም የሚችለው? እንዴ በዚህ ጭንቅላት እኮ በዚህ በእድሜው እኮ ስንት ያላየው ነገር የለም። አበሳውን አየ እኮ ይሄ ልጅ በቃ። ስለዚህ ምን እናርግ? ምን አርጊ ትለኛለህ? እኔ አባት ነው ብሎ ቢመጣ እኔ አልቀበለውም። ይህንን እናጠራልኝ አንተ ይህንን ለአንተ የሚያቅትህ ነገር አይደለም መቼም። ከኔ ከእናቱ ድጋሚ ይለያል ቢባል እኔ እንጃ ምን እንደመሆን እኔ አላቅም።
አሁን እርስዎ በዚህ ሰዓት ሊያስጨንቆት የሚገባ እጅግ በጣም ብዙ ነገሮች አሉ ብዬ አስባለሁ። እቤት ካሉት ባለቤቱ ጋር ያሉት ነገር የተቋጨ አይመስለኝም። ሌላም ሌላም ዮሴፍ አባት ማግኘቱ በዚህ ልክ ምን ያናዳል? እቤትስ ያለው ጉዳያችሁ እንዴት ሆነ? በምን ፈታችሁት?
የባለቤቴ ጉዳይማ ተቋጨ። ምክንያቱ እርስ በራሳችን ተነጋግረን ከዚህ ካለው ከኔ ጋር ከሚቀመጠው ልጄ ተመካክረን ተነጋግረን እኔ ከዚህ በኋላ ሀብት ንብረት አልፈልግም፣ የምካፈለውም ንብረትም የለኝም፣ ይህ ንብረት ያንቺና የልጆችሽ ነው አልፈልግም ብሎ እኮ ወደ መጣበት ሀገር ተመለሰ። እኔ ብቻዬን ልጆቼን እያሳደግኩ ነው። ያኛው በስልክ ባገኘው፣ ይሄኛው ደግሞ ከጎኔ አለ። በቃ ይህንን ይመስላል።
የአባትህና የዚህ ቤተሰብ ጉዳይ በምን ተፈታ? ለእኔ አዲስ ነው። አሁን መሄዳቸውን ራሱ እኔ አልሰማውም። እና ምንድን ነው የተፈጠረው? እንዴት ሊሄዱ ቻሉ?
ማለት እናቴ አጠገቤ ስላለች እንትን መዋሸት አልፈልግም። እኔ እናቴን ያው አከብራታለሁ፣ እወዳታለሁ። ግን እውነትን ካሟራት ደግሞ ወደኋላ አልልም። እኔ አባቴ በእርግጥ ጉዳዩ ያለው ነገር ከእሷ ጋር ተነጋግሮ ፈቶ ወደ መጣበት ሀገር መመለሱን አውቃለሁ። እና ይህን ሲያደርግ ግን ውስጡ ላይ ያለው ቁስል ሻረ ወይንም ደግሞ የሚሰማው ነገር እንዳይሰማው አድርጎ ሄደ ማለት አይደለም። ፊቱ ላይ ብዙ ማለበው ነገር ነበረ። እሱ ያው መጀመሪያ በእርግጥ ልጁ የት እንዳለ የት እንደነበረ ባያውቅም ቤት ውስጥ የተፈጠረው ኮሽታ ያን ሁሉ ያሳለፈው ይሄ ቤተሰብ እንዳይበጠበጥ ነው።
ሌላኛው ደግሞ ለሀብት ወይንም ለንብረት እንዳልመጣ እርግጠኛ እንዲያደርጋቸው ሰዎች። ስለዚህ እኔ ለሀብት አልመጣሁም ለንብረት አልመጣሁም ብሎ ከእናቴ ጋር ጉዳዮቹን ተነጋግሮ ፈተውት ሄደዋል። ግን ሲሄድ ውስጡ ላይ የሆነ ነገር እንዳለ ይሰማኛል። እኔ ፊቱ ላይ በጣም ብዙ ነገር አንብቤያለሁ። እኔ ማለትም ያው ይህ ቤተሰብ እንዳይበጠበጥ በእርግጥ ብዙ ጥረት አድርገዋል። እንደመጣ አካባቢ ብዙ ነገሮች ኮሽታ ቢፈጠሩም ዮሴፍም ይሄን ጭቅጭቅ አይቶ ቢጠፋ ምን ቢልም መጨረሻ ነገራቶች እንዲስተካከሉ ወይ ይሄ ቤተሰብ ደግሞ ተበትኖ እንዳይቀር የተቻለውን ሁሉ አድርጎ ከእሷ ጋር ውስጡ ላይ የሆነ ቁስል ቢኖርም የተሰማው ነገር ቢኖርም ተነጋግሮ ፈቶት ሄዷል። ግን ውስጡ ላይ የሆነ ስሜት እንዳለ ይሰማኛል። ብቻ ይሄ ነው እኔ የማውቀው።
ማዘር፣ እኔ እርስዎን የምጠይቀው ነገር እንግዲህ ዮሴፍ የማን ልጅ ነው የሚለውን ጥያቄ አንስተን ማውራት ከጀመርን ጊዜ አንስቶ መጨረሻ እስከተገናኘንበት ጊዜ ድረስ የአቶ ተካን ዮሴፍ አባትነት ሚስጥር አድርገው ይዘውብን ነበር። አቶ ተካ የዮሴፍ አባት ናቸው የሚለውን ሀሳብ ካወራን በኋላ እንግዲህ አቶ ተካ በብዙ ነገር ስሜን አጥፍተዋል፣ ነገር ግን አሁን መጥቻለሁ ለልጄ ደርሼለታለሁ ካሉ አባት ናቸው። ለምንድን ነው በዚህ ልክ እርስዎ የእሳቸውን መምጣት አባት ነኝ ባይ ምናምን እያሉ ነው ሲያወሩ ቅድም የነበረውና ለምንድን ነው በዚህ ልክ እርስዎን የሚያስፈራራው የእሳቸው መምጣት?
እኔ የምነግርህ ነገር ቢኖር በእውነት ነው የምነግርህ። እኔ እንዲያውም ይሄ ሰውዬ የሆነ ድግምት ያስደገምብኝ ነው የሚመስለኝ እንጂ በፍጹም ፍላጎት ኖረኝ እኔ ከእሱ ጋር ተኝቼ ዮሴፍን አልወለድኩም። ምክንያቱ ጠንቋይ ቤት ነው የሚሰራው ብያለሁ። ከዛ ከጠንቋይ ጋር ያው ጠንቋይ ቤት ስትሄድ ብዙ ነገር ሊኖሩ ይችላሉ ብዬም አስባለሁ። የሆነ ትብተባ ተተብትበብኝ ነው እንጂ ምንም ነገር ወድጄው ያደረኩት ነገር ስላልሆነ እኔ ይህንን ልጅ ሌላ ችግርም እንዳያመጣበት እፈራለሁ። አባት ነኝ ብሎ መጥቷም እሱ ላይ አይታወቅም። እኔ የሰው ልጅ የሚያደርገውን ነገርና እኔ ልጄ መስጠት አልፈልግም ነው በቃ ባጭሩ።
እንደው በመጀመሪያ ደረጃ እስቲ ወደኋላ ልመልሶትና ጠንቋይ ነው፣ የጠንቋይ ካዳሚ ነው፣ ጠንቋይ ቤት ምናምን የሚሉ ነገሮችን በተደጋጋሚ አውርተናል። በመጀመሪያ ደረጃ እርስዎ እዛ ቦታ ምን ሊያደርጉ ተገኙ?
መቼም ሴት ልጅ ስትሆን ከባድ ነው። ለወንዶች ይህንን ስናገር ቀላል መስሎ ይታይ ይሆናል። አንድ ልጅ ከወለድኩ በኋላ ልጅ እምቢ አለኝ። ሁለተኛ ልጅ መውለድ አልፈለኩም፣ አልቻልኩም። አልፈለኩም ሳይሆን አልቻልኩም፣ ብፈልግም አልቻልኩም። እንግዲህ በሰው በሰው በምሰማው እንዲህ ቤት ብትሄጂ እኮ ጥሩ ነበረ ምናምን ሲባል እኔ
ምንድን ነው ምክንያቶት ላለመውለድ?
ሐኪም ድጋሚ ሁለተኛ ልጅ አትወልጂም ብሎኛል። ለምን እንደሆነ ብዙ ጠለቅ አድርጌ ባልጠይቀውም ከድንጋጤ የተነሳ ሐኪሙ ከማማክር ሌላ አማራጭ ብፈልግ ምን ችግር አለው? እኔ ልጅ ነው መውለድ የፈለግኩት እንጂ ሌላ አይነት ውስጥ መግባት ፈልጌ አይደለም ብዬ ቀጥታ ራሴ ነኝ ጠንቋይ ቤት የሄድኩት። እዛ ሳማክረው ልጅ ትወልጃለሽ ተባልኩ። ከዛ በኋላ ልጅ ይገኛል እንዴ ብዬ እዛው ነጋ ጠባ ቤተ ክርስቲያን እንኳን ብመላለስ እኔ ልጅ አገኝ ነበረ። ከቤተ ክርስቲያን በላይ ነበር ጠንቋይ ቤት ጠዋት ጠዋት እየሄድኩ እዛ ስመላለስ እዛው ስመላለስ ሳድር ስውል ምን ስል ያው ተካም እንዳልኩ በምን እንደመተተብኝ አላቅም። ያው ይሄ ልጅ ተፈጠረ።
ታዲያ ልጅ መውለድ ከሆነ ጥያቄውና ከባለቤቱ መውለድ የሚችሉ ሰው ከሆኑ ምናልባትም የሱ አባትም ሌላ ጥያቄ እንዳያስነሳ በሚል እንተው ካላሉኝ በስተቀር ለምን ከባለቤቱ አልወለዱም ነበር? ከአቶ ተካ እንዴት ዮሴፍን ሊወልዱ ቻሉ?
እኔማ ከባለቤቴ እንዳልወልድ እኔ ምን እንደተፈጠረም እንኳ አላቅም። ልጄ ምን ነው ደጋገምኩብኝ ይህንን ጥያቄ። እኔማ አፍዝዘውኛል፣ አደንግዘውኛል። እዛ አድራለሁ፣ እዛ ውላለሁ፣ ጠዋትም ማታም እዛ ነኝ። ቤቴን ትቼ ሳምንት ተቀምጬ ነበረ። እኔ አሁን ይሄ ልጅ የተካ ነው የምለው እንዲያውም በዚህ ምክንያት ነው እንጂ እኔ በጣም በጣም ከአቅሜ በላይ የሆነ ነገር ገጥሞኝ ነበረ። ራሴን ሁሉ አላቅም ነበር። እውነቴን ነው የምነግርህ እኮ በዚህ ምክንያት ይመስለኛል ዮሴፍ የተፈጠረው።
ከአቶ ተካ ጋር የነበሩት ግንኙነት የፍቅር ግንኙነት ነው።
ይህንን እንድንል የሚያደርገን ደግሞ አቶ ተካ ቤት ድረስ ይመጡ ነበር። ከእርሱ ጋር የነበራቸው ግንኙነት ምንም እንኳን የድብቅ ቢሆንም የፍቅር ግንኙነት እንደሆነ እሳቸውም ያምናሉ። እርስዎ ግን ይህንን አያምኑም ማለት ነው?
አላምንም ሳይሆን እኔ ግን ከልቤ አልነበርኩም። እውነት ከልቤ አልነበርኩም። ምክንያቱም ምን እንደነበረ ላይም እንዲያውም አሁን ቀለል ስላለኝ ይህንን ለመናገር ቻልኩ እንጂ በወቅቱ ምንም የማውቀው ነገር አልነበረም። ይህንን ነው በቃ እስከ መጨረሻ ድረስ ላስረዳህ የምችለው።
እሺ፣ እስቲ እኔ ወደኋላ ልመልሶት። ዮሴፍ ከተረገዘ በኋላ ለአቶ ተካ የአንተ ልጅ ነው ብለው ነግረውታል። ከዛ በኋላ ደግሞ ከጊዜ በኋላ የአንተ ልጅ አይደለም ሲሉት ነበር። በዮሴፍና በእውነተኛ አባቱ መካከል ምንም አይነት ግንኙነት እንዳይኖር ያደረጉት እርስዎ ኖት። ዛሬ ላይም ይህንን የተቋረጠ ግንኙነት እኔ ላስቀጥል ብለው አቶ ተካ እዚህ ድረስ ሲመጡ እርስዎ እየከለከሉ ነው ያሉት። ለምንድን ነው ታዲያ እንደዚህ ያደረጉት?
እኔ የምከለክልበት ምክንያት እኮ አባት አይደለህም ብዬ አይደለም። እኔ እየከለከልኩ ያለሁት ብቻዬን ጥሬ ግሬ አሳድግ ያለሁ አባት ነኝ ብሎ አሁን መውሰድ አይችልም።
ዮሴፍ ራሱን ነው ያሳደገው፣ ሁላችንም እንደምናውቀው። ይህንን ያክል የሚያመጻድቅ እንደ ቤተሰብ የሚያኮራ አስተዳደግ ዮሴፍን አላሳደጉትም እርሶ። ዮሴፍ ራሱን ያሳደገ ሰው ነው እና ዛሬ ላይ አባቱን ቢያገኝ ምን ችግር አለው ነው የኔ ጥያቄ።
አሁን እኔ እያልኩ ያለሁት አንደኛ ነገር ተካ ማለት ከጠንቋይ ጋር የዋለ ጠንቋይ ነው። ሲያስጠነቁል የማያደርገው ነገር የለም። ማንም ሰው ያውቀዋል። ማንንም መጠየቅ ትችላለህ። ስለዚህ እንዲህ አይነት መተተኛ ሰው እንዲህ አይነት
አቶ ተካ እኔ ጠንቋይ አይደለሁም ብለውናል።
ጠንቋይ እንደነበረ አገር ምድሩ ነው የሚያውቀው። መጀመሪያ እዛ ክፍለ ሀገር በነበረበት ሰዓት ይህንን ነበር ሲሰራ የነበረው። እንደገና አዲስ አበባ መጥቶ ጥንቁልና ነው ሲሰራ የነበረው። መተት ነው፣ ድግምት ነው። ተካቤት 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 የማይል ሰው የለም። ማንም ሰው ያውቀዋል። ስለዚህ ይህን ሰውዬ አሁን ልጅሽን ስጪ ስትለኝ በሱ ላይ ምን እንደሚያደርስበት ምን አውቃለሁ? ልጄ እኔም ብሎ መጥቷል። እኔን ያደረገኝን ድርጊት በሱ ላይ ቢያሳድር ምን እናደርገዋለን? ይህን ልጅ ይሄ ልጅ አያሳዝንህም? እኔ በጣም አሳዝኖኛል። ልጄም ቢሆን አላሳደግከውም ብለኛል። ደህና ችግር የለውም ባላሳድገውም፣ ለወደፊት ግን ለሚደርስበት እጣና ፈንታ እኔ መከላከል መቻል አለብኝ እናቱ ነኝና። ስለዚህ ከአባቱ ጋር መሄድ አይችልምም አይፈልግምም። እሱም ብትጠይቀው እንደዛ ነው የሚለው። ምክንያቱም ማንም ልጅ ከዚህ በኋላ ደግሞ የጠንቋይ ልጅ እንዲባል አይፈልግም። ጠንቋይ ነው ሰውየው። ለምን እኔን አታምነኝም? አንተ ጠንቋይ ነው ብያለሁ። ጠንቋይ ነው፣ ድግምታም ነው፣ መተተኛ ነው። በቃ ይህንን ነው ስራው። እሱ ቢክድ ታዲያ አንተ ስጠይቀው ጠንቋይ አይደለሁም ሊልህ ነው? ማን ነው ጠንቋይ ነኝ ሊልህ ነው? ጠንቋይ ነው በቃ ማንም ሰው ነው የሚያውቀው፣ እሱም ያውቃል።
እውነቷን ነው። ማለትም ያው እሷ መጀመሪያ ትንሽ ያው ስታብራራለህ ትንሽ እንትን ስላለችው ነው እንጂ እኔ አውቃለሁ። ከዚህ በፊት ያው እኔ ከተወለድኩ በኋላ ልጅ እንዳትወልጂ ተጽዕኖ ይፈጥርብሻል፣ ከአሁን በኋላ ከወለድሽ ምናምን ተብላ ነበር ማለት ነው። ከዛም በኋላ እሷ ደግሞ በቃ እኔን ስታይ አንድ ፍሬ ልጅ ነኝ፣ ያው የሰው ልጅ ሆኖ ልጅ መድገም የማይፈልግ ሰው የለም። እና በቃ አንዳንድ ነገሮች ስታወራ ያው ሴቶች አንዳንድ ጊዜ ቡና ቤት ላይ ምናምን ይሰበሰቡ የለ፣ ይህ ነገር በእርግጥ እኔ አላውቅም፣ ግን ሲነጋገሩ አንቺ እኮ መውለድ አለብሽ፣ መውለድ ትችያለሽ፣ ለምን የሆነ ቦታ እንደዚህ አይነት ቦታ ሄደሽ አታማክሪ ምናምን ሲሏት እሷም እኔ ሳላቅ እዛ መመላለስ ጀመረች። ማለትም እዛ ጠንቋይ ቤት የሄደችበት ምክንያት ከአባታችን ሌላ ልጅ ለመድገም እንጂ እዛ እንደዚህ አይነት ሴራ ለመስራት አይደለም። ለመስራት ሳይሆን ጠንቋዩን ሄዳ ያማከረችው ምንድን ነው? ከአባታችን ሌላ አሁን ሐኪም ቤት እንዳትወልጂ ተብዬ ነበረ፣ ሌላ ልጅ ግን መድገም እፈልጋለሁ እና እስቲ አባ ሆይ መላ በሉኝ ምናምን ትላቸዋለች መሰለኝ። በዛ ሰዓት ነው በቃ የሆነ ነገር አደነዘዟት። ችግር የለም መርሃባ ምናምን ይሏትና በቃ በዛ መሀል ላይ እንዴት እንዳደረጓት አታውቅም። እሷ መውለድ ማርገዝ የምትፈልገው ከኛ አባት ግን ይሄ ነገር ሊፈጠር የቻለው ደግሞ እዛው ጠንቋይ ቤት ውስጥ ነው ማለት ነው። ስለዚህ እሱ ደግሞ አንተ አሁን ለምሳሌ እሱ ሲመጣ ለምንድን ነው እንደዚህ እንደዚህ የምትሆኙ እያልካት ነው። እሱ ማለት ያው እናውቃለን ሁላችንም እዛ ውስጥ ለጠንቋዩ የሚካድመው አንዳንድ ሰዎች ሲመጡ እንዲህ ሆነህ ግባ፣ እንደዚህ አቅርብ፣ እንዲህ በግ፣ እንዲህ ጥቁር በግ ምናምን እያለ እንትን የሚለውም ሴርሞሉ የሚያሟላውም እሱ ነው። እና በዚሁ አጋጣሚ ደግሞ እሱ ራሱ እናቴን እንዴት እንዳደረጋት አላውቅም፣ ይሄ ልጅ የእሱ እንደሆነ ታወቀ።
በዚህ ጉዳይ ላይ እሷም አምናበታለች። ግን አሁን ዋናው ጉዳይ የቱ ጋር ነው ነጥቡ እያለች ያለው? ከመሬት ተነስቶ አሁን ለምሳሌ ይህ ቤት የበለጸገው በአባትየው ነው። ዮሴፍም እንደዚህ የሆነው ሲረዳው የነበረው ሲያሳድገው የነበረው አባትየው ነው። ማሳደግ ገንዘብ መላክ ብቻ አባትነት ሊገልጽ አይችልም። መላክ ገንዘብ መላክና ልጅ አንስቶ ማሳደግ የትኛውም ሰው ሊያሳድግ ይችላል። ግን አሁን በደስታ ያገኘሁት ልጄ ወስዶብኝ በሀዘን እንዳይለወጥብኝ ነው እያለችህ ነው እንጂ የእሱ ልጅ አይደለም እያለችህ አይደለም። ስለዚህ አሁን እኔ የእሷን ሀሳብ አብራራሁልህ። እኔም ብሆን እሷ በሆነስ ብዬ የሚሰማኝ ስሜት ነው የምነግርህ። ለምሳሌ እኔ ወንድሜ ነው፣ የእኔ አባት ደግሞ ይሄን ነገር ሁሉ ችሎ ሄደዋል፣ ቤተሰብ እንዳይበተን። ይሄ ልጅ ደግሞ ጫካ ገብቶ ሁለቴ ነው በተደጋጋሚ፣ አንተ ራሱ ታውቃለህ። አንዴ ያመጣኸው ድጋሚ እኔንም አቀረብከኝ፣ ብዙ ነገር አይተሃል። ስለዚህ አሁንም ይሄ ልጅ ድጋሚ ደግሞ እንደዚህ አይነት ሶስተኛ ጊዜ ውስብስብ ውስጥ ከገባ ጫካ አይደለም ጉድጓድ ቆፍሮ ነው የሚገባው ውስጥ ማለት ነው። ስለዚህ እኛ እያልን ያለነው አባትነትህ እንዳለ ይቀመጥና ይሄ ልጅ ለእኛ ትተህ ወደ መጣህበት አገር እንደ መጀመሪያው አባታችን በፍቅር ሂድ ነው። ከዛም በኋላ እሱ የሚለውን ነገር እንስማና እስቲ ምን እንደሚል አብረን እናያለን ብዬ ነው የማስበው እኔ።
የዮሴፍ ፍላጎት ከሆነስ እኔ ያልገባኝ ነገር እኮ ዮሴፍ አባቱን ይፈልጋል። ከምንም በላይ ይሄ ልጅ የዝንጀሮ ልጅ ተብሎ ነው የኖረው። አሁን አባት ያለው ሰው የሰው ልጅ መሆኑን ማረጋገጥ ይፈልጋል። ለዛ ነው የዲኤንኤ ምርመራ ውስጥ የምንገባው። ለዛ ነው አባትና ልጅ ለማቀራረብ የምንጥረው። እናንተ ለምንድን ነው እዚህ ነገር ውስጥ block ለማድረግ ጥረት የምታደርጉት? አልገባኝም።
ለዚህ ጥያቄ እኔ ልመልስልህ። አሁን ለምሳሌ ማለት ነው እሱ ዮሴፍ እኔ ከአባቴ ጋር እሄዳለሁ ይበል ለምሳሌ፣ ይሄድ ይሄድ ችግር የለውም። ግን እኛ እየተሰማን ያለው ስሜት ምንድን ነው? ይሄ ሰውዬው ከዚህ በፊት ለጠንቋይ ካዳሚ ሆኖ ጥንቁልና እየሰራ ስንት ሰው የስንት ሰው ህይወት እየተበላሸ አሁን ለራሱ ያልሆነ ሰውዬው እንዴት ለዮሴፍ ይሆናል ብለህ አንተስ እሺ ቢል እንዴት ትሰጠዋለህ? አንተ ራስህ ትሰጠዋለህ? እስከ ዛሬ ከስንት ጊዜ ጀምረህ ስንት ኪሎ ሜትር ተጉዘህ እየመጣህ እኛን ፈልገህ ዮሴፍን ከስንት ጫካ ከስንት ጉድጓድ አውጥተህ መጨረሻ እንዴት ነው የምታደርገው አንተ ራሱ? ምክንያቱም አሁን ለምሳሌ አባት ትክክለኛ አባት ከሆነ እኮ ልጁ ነው እኛም እንሰጣለን። ምክንያቱም እዛ ወስዶ ስለሚያሳድገው ይበለጸገዋል ብለን ስለምናስብ እንሰጣለን። ግን አሁን ይሄ ሰውዬው ለራሱ መሆን ያልቻለ ሰው ራሱን እንኳን በአግባቡ እንደ ሰብአዊ የሚባል ነገር አለ። እንደ ሰውኛ ራሱን በስርዓት መምራት ያልቻለ ሰው አንዳንድ ጊዜ ማለት ነው ሰዎች ሀብት ስላለ የሆነ ፎቅ ስላለ መኪና ስላለ ብቻ የሰብአዊነት ስሜት የሚሰማ ይመስላቸዋል። ግን እኛ አሁን እያልን ያለነው ወስዶ ምናልባት በትልልቅ ትልልቅ ደረጃ ላይ አድርሶ ሊያሳድግ
ወስደዋለሁ አላለም። በነገራችን ላይ ስለ መውሰድ እያወራችሁ ያላችሁት እናንተ ናችሁ። እኛ እየሰራን ያለነው እዚህ ጋር አባትና ልጅን የማገናኘት ስራ ነው። የዮሴፍ ፍላጎት ከሆነ ደግሞ እስከ መሄድ ድረስ why not ይሄድ፣ ምን ችግር አለው?
እሺ እኛ ይሄ ሰውዬው አሁን ያን ነገር አቋርጦ ሲመጣ መቼስ እንዲህ በፎቶ ሊያየው ወይ በአካል አይቶት እንዴት ነህ ብሎት ሊሄድ አይደለም። እኔ እንደ ራሴ ግምት ሊወስዶ ይመጣልም አይመጣም ሳይሆን ሊወስዶ የመጣ ነው የሚመስለኝ። እኔም ደግሞ ይሄን አልፈቅድም። ምክንያቱም ወንድሜ እዛ ሆኜ በስልክ እከታተላለሁ፣ በአካል እከታተላለሁ።
አንተ ብቻ ሳትሆን እኔ ራሱ አልፈቅድም፣ አልሰጠውም፣ ልጄን አልሰጠውም።
ስለምንከታተል ይሄ ሰውዬው በጭራሽ እኛ አንሰማው፣ ምንም ነው አንሰማው። የመጣው ይመጣል እንጂ አንሰማው።
ለምን አንተ ከመጀመሪያ የሴፍ ይላል አይልም ብለህ ትከራከራለህ።
እሺ እናንተ ሌላ
መጀመሪያ የዮሴፍ ድምፅ ይሰማ፣ ከዛ በኋላ እንዲያውም የዮሴፍ ፈቃደኛ አይሆንም። ትሰማኛለህ?
ቢሆንም አንሰጥም፣ ቢሆንም አንሰጥም።
ገደል የሚገባ ነው የሚመስለኝ ሳስበው ማለት ነው። ለሶስተኛ ጊዜ ነው ይህንን ፈተና የመጣበት። ስለዚህ አንተ መከራከርህን ተውና ጥሩ ሰው ነህ ከመጀመሪያውንም ቅድም አስመስግኜ አሁን ደግሞ ልነቅፍህ አልፈልግም። መጀመሪያ ዮሴፍ ይጠየቅ፣ ከዛ በኋላ ዮሴፍ ከተጠየቀ በኋላ ነው ይህንን ነገር መሆን ያለበት እንጂ ገና ለገና ቢወስደውስ ምናምን ብለህ እኛን አትከራክረን፣ አንሰጥም እኔና ልጄ እንደሆነ።
ኧረ በፍጹም።
እሺ እንግዲህ ተመልካቾቻችን የእኛ ፍላጎት በእነዚህ በሁለት ቤተሰቦች መካከል ሰላም መፍጠር፣ ዮሴፍ ደግሞ የተሻለውን እንዲመርጥ የማድረግ ነውና ይህንን ስራ እንሰራለን። እኔ እናንተን የመሞገት ፍላጎት የለኝም። ነገር ግን አቶ ተካና ልጃቸው እየመጡ ስለሆነ ከነሱ ጋር በሰላማዊ መንገድ ተነጋግረን ጉዳዩን solve የምናደርግ ይሆናል።
ወንዶች ልጅ አላቸው።
ተመልካቾች ደግሞ እሺ እንግዲህ ይምጡና እነሱ ከገቡ በኋላ የምናወራ ይሆናል ያለውን ነገር እንዳለ። እስከዛ ድረስ ግን የእኛ ተመልካቾች share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ ማለት እወዳለሁ። ይቀጥላል።
እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ እንደዚህ ሙሉ በሙሉ ሁለቱንም ቤተሰቦች ፊት ለፊት የማገናኘትን ስራ ለመስራት ነው የመጣ ነው። እንግዲህ ባለፈው ፕሮግራም እንደምታስታውሱት ስማችን ጠፍቷል ብለው እዚህ ስቱዲዮ ድረስ የአቶ ተካ ልጅና የአቶ ተካ ወንድም መጥተው ነበር። ከዛ በፊት ደግሞ እነሱን አግኝተናቸው አቶ ተካን በብዙ ነገር ሲወቅሱ ነበር። ዛሬ ግን ፊት ለፊት ተገናኝተዋል። መጠያየቅ የምትችሉትን ነገር እስከ ጥግ ድረስ ትጠያየቃላችሁ። ለዮሴፍ ሲባል ግን በእናንተ ቤተሰብ መካከል ሰላም ወርዶ ዮሴፍን በጋራ እናትም አባትም ኖሮት የሚያድግበትን መንገድ እናመቻቻለን ብዬ አስባለሁ። እስቲ እንደው ከአቶ ተካ ልጀምር፣ የሚሉት ነገር ካለ።
እንግዲህ ዛሬ በድጋሚ ነው የተገናኘ ነው። በጣም አመሰግናለሁ። እኔ ወደዚህ ስቱዲዮ ስመጣ ያለኝ ስሜት ጥሩ ስሜት ሆኖ አይደለም የመጣሁት። ምክንያቱም በሚዲያ ላይ እንዳየሁት በተደጋጋሚ ስሜ እየጠፋ ነው ያለው። በጥንቆላ ላይ ነው እሱ እንደዚህ ነገሮች እያደረገ ያለው የሚል ነገር ነው እየሰማሁ ያለሁት እና እውነት ለመናገር ከሆነ በጣም ውስጤ ጤነኛ አይደለም። Even ከውጭ ከመጣሁ በኋላ ይህን ጉዳይ ጥግ ድረስ ማድረስ እንዳለብኝ ነው እየተሰማኝ ያለው እና ይህችን የመሰለች ቆንጆ ልጅ ነው እኔ ያለኝ እና እሱ በጥንቆላ ነው እንደዚህ አይነት ልጅ የወለደው የሚባል ነገር ስላለ እሱ ነገር clear መደረግ አለብህ ብዬ ስላሰብኩ ነው ዛሬም ድጋሚ ስጠራኝና መጥቼ interview ላደርግ የፈቀድኩት።
በባለፈው ጊዜ እንግዲህ እኛን ብዙ ነገር ብለሽን ነው የሄድሽው። ባለፈው ለእርሶም ስነግር ነበር አቶ ተካ መክሰስ እንደምትፈልግ ቪዲዮዎቹ መነሳት አለባቸው የሚል ሀሳብ አንስተው እዚህ እንትን ብለው ነው የወጡት እና ለዛ ነገር ደግሞ እርሶም ይቅርታ ጠይቀው ነው ባለፈው የጀመርነው። ዛሬም ግን አስገድዳታለሁ፣ እሷ ይቅርታ መጠየቅ አለባት። ተመልካቾችንም እኛም እኛ ስራችንን ነው የሰራነው። ባለፈው ለእርሶም ለማስረዳት እንደሞከርኩት እኛ ስራችንን ብቻ ነው እየሰራን ያለ ነው። በዚህ ሂደት ውስጥ ቀድሞ የመጣ ሰው የፈለገውን ነገር ሊናገር ይችላል። ይህንን ማስተባበል ከዛ በኋላ የሚመጣው ቤተሰብ ግዴታ ነውና እርስዎ እሱን የተረዱን ይመስለኛል። ይቅርታ ጠይቃን እንድንጀምር ስለምፈልግ ነው።
ማንን ነው ይቅርታ የምጠይቀው?
ሚዲያውንም ተመልካቹ ነው።
እንዴ ትክክል ባልሆነ ነገር እኮ ነው የተናገርኩት። ለምንድን ነው ይቅርታ የምጠይቀው?
ልክ ነኝ ብለሽ ታስቢያለሽ?
አዎ ልክ ነኝ። አባቴን ባልሆነ ነገር ስሙን እያጠፉት እንዴት ነው ይቅርታ ብዬ የምጠይቀው?
ለእነሱ ምላሽ መስጠት ይቀላል፣ ከኛ ጋር መነጋገር ይቀላል።
እኔ ያየሁት ሚዲያው ላይ ነው አይደለም? በቃ እናንተ ናችሁ ተጠያቂ ብዬ ያሰብኩት በዛ ሰዓት እና ተናድጄ ነው የተናገርኩት። ደግሞ ምንም ያጠፋሁት ነገር የለም። ለምንድን ነው ይቅርታ የምጠይቀው?
በዚህ መንገድ ከአንቺ ጋር መቀጠል አንችልም። ምክንያቱም እኛ ስራችንን የሰራ ነው። እኛ ስራችንን እስከሰራን ድረስ ሀሳባችሁ መታችሁ መናገር ስትችሉ ሌላ ነገር ውስጥ ነው ገብታችሁ ሄዳችሁት። ከዚህ ቢሮ እንዴት እንደወጣችሁ ታስታውሻለሽ? ባለፈው ጊዜ ድጋሚም ራሱ እዚህ እንደምትመጪ ሲነገረኝ አቶ ተካን አክብሬ ነው የተቀበልኩሽ እንጂ በጣም you're so rude፣ በጣም የማይደረግ ነገር ነው አድርገሽ ሄድሽው። ስለዚህ እኛንም ተመልካችንም ይቅርታ መጠየቅ መቻል አለብሽ።
እኔን እኮ እናንተ መረዳት ያለባችሁ ነገር ለምንድን ነው እንዲህ ያልኩትን የሚለው ነው። እኔ ይቅርታ መጠየቅም ካለብኝ አሁን አባቴ ካለ ነው። አለበለዚያ ምንም እኔ ይቅርታ መጠየቅ
ምንድነው አሁን አንዬ thank you። ምንድነው አሁን ልጁ በምን አይነት መልኩ ወደ ተሻለ ህይወት መምጣት አለበት የሚለው ነው መታሰብ ያለበት እንጂ እንዲህ አይነት አተካሮ ውስጥ መግባት እኮ ተገቢ አይመስለኝም። እኔ ጊዜን ሰዓቴን
እኛ እሷን የማስተናገድ ፍላጎት የለንም። ምክንያቱም ባለፈው እዚህ በጣም ነው ዝታብን የሄደችው። እዚህ ቢሮ ውስጥ የተፈጠረው ግርግር ትልቅ ግርግር ነው፣ ህንፃው ላይ ያሉ ሰዎች ራሱ እስኪሰሙ ድረስ ማለት ነው። ስለዚህ ምንድን ነው የሰራችው ስራ ትክክል እንዳልሆነ ገብቷት ከሆነ አስተናግዳታለሁ። ከዛ ውጭ ግን እዚህ ቦታ ላይ መቀመጥ እንትን የላት።
I don't know፣ ምንም ይቅርታ መጠየቅ ይሄን ያህል የሚከብድ ነገር ሆኖ አይደለም። አንተም ብዙ ነገር እየሰራ እየደከምክ እየለፋ ነው ያለው። እሷም emotional ሆና እንደዚህ አይነት ነገር ውስጥ የገባችው አባቷ ስለሆንኩ ነው። ሌላ እንትን ኖራት አይመስለኝም። እና ሀኒ ምንም ማለት አይደለም ይቅርታ ብትጠይቂ።
እሺ እኔ የምር እንደዚህ ትረዱኛላችሁ ብዬ አላሰብኩም ነበረ። ማለቴ ከኔ የተባለብኝ አንጻር የጠንቋይ ልጅ ነች፣ አባትሽ ጠንቋይ ነው ሲሉኝ በጣም ማለት ሁላችሁም ላይ ቢደርስ የምትረዱት ነገር ነው። እኔ ስላልተረዳችሁኝ ነው። ግን እኔ እንዲህ ይሄን ያህል ያስቀይማችኋል ብዬ አላሰብኩም። የራሴን ስሜት ብቻ ነው የተከተልኩት። ግን ከተከፋችሁብኝና ካስቀየምኳችሁ በጣም ይቅርታ።
እሺ ጉዳያችንን እንቀጥል፣ የሚሻለው እሱ ስለሆነ። እንግዲህ ከዚህ በፊት በግላጭ የተነገሩባችሁ ነገሮች አሉ።
ስለዚህ አሁን ይኸው ፊት ለፊት መጠያየቅ ትችላላችሁ። ለምሳሌ አቶ ተካ ጥንቆላ ውስጥ ነው ተሰማርተው የነበረው፣ ጠንቋይ ኖት የሚለው ሀሳብ ውሸት ነው ወይ?
አሁን እኔ እውነት ነው ውሸት ነው የምልበት ደረጃ ላይ አይደለም አሁን ያለሁት። አሁን ያለሁበት ህይወት ከእንደዚህ አይነት ህይወት የራቀ ነው። እውነት ለመናገር ከሆነ በእንደዚህ አይነት መልኩ ስሜ መጠራቱ ምን ያሳዝኑኛል። እኔ የመጣሁት ይህንን ልጅ ልረዳ፣ ያስቀየምኩት ያስከፋው ሰው ደግሞ ካለ ይቅርታ ለመጠየቅ ነው የመጣሁት። እና አሁን ባለሁበት ሁኔታ ይህን ነገር እንደዚህ ነው ብዬ ለመናገር አልችልም። አሁን በጥንቁልና ህይወት አይደለም ያለሁት እኔ። በዚህ ነገርም ስሜ እየጠፋ ነው ያለው። ልጄም እውነቷን ነው የተናገረችው። ምክንያቱም አባቷ ነኝ እኔ፣ ማህበራዊ የሆነ ተጽዕኖ እየደረሰባት ነው ያለው። እና በእርግጥ ይቅርታ ጠይቃለች፣ ግን አሁን ባለሁበት ሁኔታ ይሄ ነው ይሄ ነው ብዬ መናገር አልችልም እኔ።
አሁን ምን አለ መሰለህ፣ አንተ ያልገባህ ነገር አለ። ሲጀመር ተካ ማለት አፈቀላጤ ነው። ምክንያቱም ድሮም እኔ እዛ ቤት ስገባ እንዴት እንዴት አድርጎ እኔ ሲያወራ እንደነበረ፣ ከጠንቋዩ ጋር ምን ምን እንደሚባባሉ፣ አንዴ በአማርኛ አንዴ በምንኛ፣ የራሳቸው ቋንቋ አላቸው። የወፍ ቋንቋ ነው ምናምን የሚባል ነገር ራሱ እኔ ማልሰማው ማለት ነው። ስለዚህ ጠንቋይ አይደለሁም፣ የጠንቋይ ከዳሚ አልነበርኩም ቢል ውሸት። እስኪ እኔን ፊት ለፊት አይኑን አፍጥጦ እየተመለከተኝ ይናገር። ይሄ ውሸታም ነው። ስለዚህ እኔ በሱ እርግማን እንዲያውም ለዛ ለጠንቋዩ ምን እንዳጎደለበት አላቅም። እኔ ተረግመዋል ሰውየው። በዛ የተነሳ ነው ልጄ ፊቱ እንዲያውም እንደዚህ አይነት ፊት ይዞ የተወለደው። ትሰማኛለህ? ስለዚህ እኔ እንዲህ አይደለሁም፣ እንደዚህ ነኝ፣ ውጭ ደርሻለሁ፣ ከውጭ ነው የመጣሁት፣ ስሜ እንደዚህ አይደለም ቢል ውሸታም ነው። ስለዚህ እኔ ምን እንደምነግር ታውቃለህ? ይህንን ውሸቱን ይዞ ወደ መጣበት ይመለስ። እሷ ይቺ ልጅ ምንም የምታውቀው ነገር የለም። ምክንያቱ አሁን ይቺ ልጅ ቆንጆ ሆና ብትፈጠር አባቷ ከጥንቁልና ይውጣ ምናምን የምታውቀው ነገር ስለሌለ ነው እንጂ ደጋግሜ ስናገር ብትሰማኝ እንደ እናት ማለት ነው የአባቷ ባህሪ ይህንን ነው ብዬ ልነግራት እችላለሁ። በቃ ምን አድርጊ ነው የምትሉኝ? እኔን ጠንቋይ ነው የግድ እሱ እኮ ጠንቋይ መሆን አይጠበቅበትም። ጠንቋይ ቤት ሲካድም ነበረ እድሜ ልኩን። እንዴት ሆኖ ወደ ውጭ እንደወጣም እግዚአብሔር ነው የሚያውቀው። በምን ምክንያት እንደወጣም እኔ አላቅም። ወጣ ተባለ መጣ ተባለ። ስለዚህ እስኪ እኔን እያየ ጠንቋይ አልነበርኩም፣ አልጠነቆልኩም፣ ስሜ አጥፍታኛለች የሚለውን ነገር እኔ ፊት ይናገር።
እና እኔ ከእናቴ በተጨማሪ ደግሞ ማውራት የምፈልገው ነገር አለ። ማለትም እሱ አሁን ዮሴፍን ፍለጋ ነው ከዛ ሀገር ያው ልጁንም ይዞ የመጣው። እና በጠየቀው ጥያቄ እኮ አንተ ራሱ በመልሱ ማወቅ ትችላለህ። አንተ ይሄን ልጅ የወለድከው እንደዚህ ጥንቁልና ላይ ሆነህ ነው የወለድከው ምናምን ስትለው የለ አሁን ላይ ነኝም አይደለሁም ልል አልችልም። ከሁለት አንዱ እንኳን አልመረጠም። ገብቶሃል? ስለዚህ ከነዚህ ውስጥ አንድ መልስ አለ ማለት ነው። ማለትም በእርግጥ ከዛ ጥንቁልና ወጥቶ እዛ ላይ እያለ ዮሴፍ ሲወለድ አይተዋል። መልኩ እንግዲህ እንዴት እንደወጣ ማለት ነው። የሆነ የጎደለ ነገር ቢኖር ነው ብለን እናስብ። ግን ከዛ ከጥንቁልና ከወጣ በኋላ ደግሞ ይኸው ይህችን የመሰለች ልጅ ወለደ አይደል? ስለዚህ አንተ አሁን ከሱ ጥያቄና መልስ የሆነ ነገር ማውጣት ትችላለህ። የትኛው ታወጣለህ? ነኝ ባልልም በአሁን ሰዓት ላይ ግን እሱ ላይ አይደለሁም ብለዋል። ስለዚህ እኛ አሁን ዋና ዓላማችን የቱ ጋር መሰለህ? ነገር ያለው ቅድምም መጀመሪያም ብያለሁ። እኛ በስንት መከራ ያገኘነው የደስታችን ምንጭ የሆነው ወንድማችን እና የእሷ ልጅ የኔ ወንድም ማጣት አንፈልግም። እሱ ቅድም እንዳወራው ከዛ ሀገር የመጣሁት እሱ ልረዳ ነው ላግዝ ነው ምናምን ብሎ መጥቷል። ሲጀመር እኔ ይሄ ሰውዬው እኔ ምላሱ አላማረኝም ምንም ማለት ነው። እኔ መቅለስለስ የሚባለው ነገር ድሮም እፈራዋለሁ። ገብቶሃል? ለሰው ልጅ ርህራሄ ካለህ እንደዚህ ጫካ ላይ ስንት ሰው ማህበረሰብ አግሎት አንዴ ዝንጀሮ ነህ፣ አንዴ እንስሳ ነህ፣ አንዴ ሰው ነህ፣ የህፃናት መጫወቻ እንትን ድንጋይ የተወረወረበት እንዲህ ሆኖ ይህን ያህል ታሪክ ያለፈ ልጅ ዛሬ ደግሞ ከዛ ሀገር መጥቶ በአንዴ ዮሴፍን ፍለጋ መጥቼ ስጡኝ ማለት አይከብድም? አንተ ለራስህ ብታስበው ማለት ነው። እና ደግሞ እኔ ውስጤ ላይ አንድ የሚሰማኝ ነገር አለ። ምንድነው የሚሰማኝ? እሱ ዮሴፍን ልወስደው ላግዘው ልረዳው የመጣሁት እያለ ነዋ። እኔ አይመስለኝም በፍጹም በዚህ አላምንም። ምክንያቱም ሰውየው የተቅለሰለሰ ነው። ይሄ በቃ እኔ ገብቶኛል ባንዴ። ምክንያቱም ወስዶቴ ለቻይናዎች፣ ግሪክ፣ ጣሊያን ምናምን አሉ እኮ ስንት መቶ ሺህ ዶላር እንስጥህ እንደዚህ እንፈላሰፍብህ ምናምን ብሎ እንደዚህ አይነት ሰዎች ይፈልጋሉ። አንዳንዴ ጉሮሮ ይፈልጋሉ፣ ድምፅ ይፈልጋሉ፣ face ይፈልጋሉ። ስለዚህ የእኔን ወንድም ወስዶ እዛ ውስጥ ላይ በጥንቆላ በካዳሚ ምናምን የለመደው ነገር ይህንንም ወስዶ ምን ሊያደርግ ነው? ኧረ በእናትሽ እኔ እውነት እውነታውን ነው የማወራው። እኔ የማወራው ሲጀመር አንቺ ይኸውልሽ ምን አለ መሰለህ እማዬ፣ ይኸውልሽ እማዬ ሰማሽ? አንቺ ራስሽ እስቲ ራስሽን ተቆጣጠሪና ማለት ነው። ዮሴፍ ፊቱ እንዴት አንቺ ራስሽ ይኸውልሽ
እንዴት ነው ይሸጣል?
አይደለም እኔ
አንዴ ያረጋጉት። እሺ ሁላችሁም በየተራ እድል ሰጣችኋለሁ። ሀሳባችሁን እርስ በርስ ተነጋግራችሁ መፍትሄ ላይ እንድንደርስ ነው ዛሬ የተቀመጥነው። ቆልፌባችሁ ወጥቼም ቢሆን ዛሬ መፍትሄ ላይ የምትደርሱበት ቀን ነው። እንደዚህ በመንጫጫት አይደለም፣ በመነጋገር ነው ሁሉም ነገር መፍትሄ ላይ የሚደረሰው። ስለዚህ አንድ ባንድ እድል ሰጣችኋለሁ። እንደዚህ ድጋሚ አንንጫጫ። ተስማማን አይደል? ስለዚህ መልስ ካለዎት እርስዎ የሚሉት ነገር ካለ እንስማሽ።
እኔ በጣም ነው ማዝነው። እውነት ለመናገር ከሆነ አሁን ወደ ኋላ እየወሰደችኝ ነች ሴትዮ ያለችው። ችግር ያለባት እሷ ናት። ችግር ያለባት እሷ ናት። ያኔ ጠንቋዩ ይሄንን አድርጊ፣ ይሄንን አድርጊ፣ ይሄንን አድርጊ ብሏት ነበር። ያንን አላደረገችም። ያንን ሳታረግ ስትቀር ልጁ እንደዚህ አይነት መልክ ይዞ ወጣ። ይሄ የራሷ መሰረታዊ ችግር ነው እንጂ እኔ ችግር አይደለም። አንድ ሁለተኛ ደግሞ እንዴ እኔ ልጁን ለመርዳት ነው እንጂ ስንት ነገር ወጪ አውጥቼ እዚህ የመጣሁት እነሱ እንደሚያወሩት ነገር አይደለም እየሆነ ያለው ነገር ሁሉ። እኔ ልጁን ወስጄ የማይሆን ነገር ላረግበት አይደለም፣ ልረዳው ነው። እኔ economically ደግሞ እኔ ከእናንተ የተሻልኩ ነኝ ብዬ አስባለሁ። Still now አሁንም የኋላ ቀር የሆነ አስተሳሰብ ነው ያላቸው በዚህ ጉዳይ። እኔ ስለጸጸተኝ ቀንና ማታ እንቅልፍ ስለነሳኝ ለዛ ነው እንደዚህ አይነት ነገር ውስጥ መግባት የፈለግኩት። እውነት ለመናገር ከሆነ ደግሞ የልጁ ፊት ምንም የሚያሳፍር ነገር አይደለም። ቴክኖሎጂ በአሁኑ ሰዓት ጥሩ ነገር ላይ ነው ያለው። እንዴት እንደገና ተመልሼ ደግሞ እንደገና እንደዚህ አይነት ነገር እሱ ላይ ያደርጋለሁ? Shame on you። በጣም ነው የሚያሳዝነው። በጣም በጣም በጣም። እንዴ እናንተ እኔን support አድርጋችሁ ድጋፍ እንዳደረግለት ፈቃድ ሰጡኛላችሁ እንጂ እንደገና ተመልሼ እናንተን እለማመጣለሁ በእንደዚህ አይነት ነገር። ልጄን ስለምንድን ነው የምታበሳጯት? እኔ እኮ በጣም ነው የሚያሳፍረኝ። እንዴት ሁና እንደመጣች አውቃለሁ። እኔ እንዴት ሁና እንዴት ሁና እንዴት ሁና እንደመጣች አውቃለሁ። መጣች፣ ተነገራት፣ ማድረግ ያለባትን ነገር አርጊ ተባለች፣ አረገዘች፣ ደስ ብሏት አመስግና ነው ሄደችው። ዛሬ ተመልሳ እንደዚህ ስትሆን ደግሞ በጣም ነው የሚያሳፍረው። ግዴታዋን አልተወጣችም እቺ ሴት። ግዴታዋን ብትወጣ ኑሮ እኮ እሳቸውም ቢሆን እንደዚህ አይጨክኑባትም ነበር። አርጊ የተባለችውን ነገር አላደረገችም። ማርገዟን ደስ አላት፣ በደስታዋ ላይ ደስታ ጨመረላት። ነገር ግን ቃሏን አጠፈች። እንዴት ብላ ነው እንደገና ተመልሳ እኔን ዛሬ ልትወቅሰው የምችለው? እንዴት? በራሷ ጥፋት፣ በራሷ ተንኮል ይቅርታ ልጠይቅ ይገባ ነበር ስሜን በማጥፋቱ።
እሺ
እኔ የምለው ነገር አለኝና እንዴት ነው እነሱ ሊሸጠው ነው፣ ፊቱን የሆነ ነገር ሊያደርገው ነው፣ ድምፁን ጎሮሮ ምናምን የሚለው? ሲጀመር ዮሴፍ ማን ነው የሚፈልገው? ለመሽጠት ራሱ ማን ነው የሚፈልገው? ሲቀጥል ደግሞ ራሳቸው መጀመሪያ ጥሎት አልነበረም? አሁን አባቴ ልውሰደው ብሎ ሲመጣ ነው ይሸጣል ምናምን የሚሉ። ሲጀመር ሰው ለራሱ የሚያውቀው ነገር ነው ሰውን እንደዛ አድርጎ የሚመስለው። ራሳቸው ስላሉበት ነገር ሁሉም ሰው እንደዛ ነው የሚመስላቸው። ራሳችሁ ክፉ ስለሆናችሁ እኛም እንደዛ እንመስላችኋለን። አሁን ምኑ ነው የሚሸጠው? ማን ነው የሚፈልገው ይሸጥ ራሱ ቢባል? እንዲህ በጣም ክፉ ናቸው። የምር የማይሆን ነገር ነው የሚናገሩ።
እኛ መሸጥ ነው።
ክፉ ማለት ደግሞ ምን ማለት ነው?
እኛ መሸጥ ነው። ሲጀመር እኮ እነሱ ማለት ነው ይሄን ነገር ለማድረግ የመጡት ተነጋግረው ተመካክረው ነው። ምክንያቱም ሰው ይተውናል በዚህ ሰዓት ማንንም አተመን አንተ እኔ ልጅ እንደዚህ ላደርገው ነው support አድርጉኝ እናንተ ምናምን እንግሊዝኛ ስላወራ ብቻ ማመን የለብህም። ገብቶሃል? መጀመሪያም የመጣው እየተወነብህ ነው አንተ ላይ ራሱ አንተ አላወቅከውም እንጂ እየተወነ ነው ወስዶ ይሄ ልጅ ሊሸጣ። አንቺ ራሱ ከእሱ ጋር ተነጋግረሽ ነው የመጣሽው። አንቺ ምንም እኮ የምታውቂው ነገር የለም። አንቺ ምንም የምታውቂው አንተ እቺ ልጅ አስቆምልኝ፣ በጥፊ ነው የምላት። እሺ አስቆምልኝ። አዎ በጥፊ። ዝም በይ ዝም በይ አንተ እንደውም ልቀቅኝ። እሺ ሁለቱንም አልፈልጋቸውም።
ሁለታችሁንም ከእነዚህ ጋር መቀጠል አንችልም።
አርፋችሁ ተቀመጡ።
አንዴ ካሜራውን አቁሙ። ሁለቱንም ማስወጣት ነው የምፈልገው። ውጡ ውጡ፣ በቃ እናንተ እንደዚህ
ምን በጥፊ ነው ማጮላት። አንተንም አለቀም ከፈለጉሽ።
እረፍ። እሺ እንግዲህ ተመልሰን መጥተናል። እናንተ ትልልቅ ሰዎች ናችሁ። እንደ ትልቅ ሰው የዮሴፍ ነገር ይመለከታችኋል በቀጥታ እናትና አባት እያላችሁ ወጣቶቹ ማጨቃጨቅም ማደባደብም ስላልፈለግኩ ነው ከነሱን ከዚህ ጉዳይ ያስወጣኋቸው። ምክንያቱም የእናንተ ውሳኔ እነሱ ላይ ሳይወዱ በግድ ይቀበሉታል። እናንተ እንደ ትልቅ ሰው ታወራላችሁ በዮሴፍ ጉዳይ ላይ ብዬ አስባለሁ። ስለዚህ ተረጋግተን እናውራ። ወጣቶቹን ያስወጣኋቸው ለዛ ነው። ምንድን ነው የሚሉት ማዘር? ያልገባኝ ነገር የአባትነት መብት የለውም ይሄ ሰው፣ ዮሴፍን የማግኘት ዮሴፍን የማገዝ መብት የለውም።
እኔ መብት የለውም አላልኩህም። ከቅድም ጀምሬም እየተናገርኩ መሰለኝ። እኔ ይሄ ልጅ ከአጠገቤ እንዲርቅብኝ አልፈልግም፣ እንዲወስደው አልፈልግም። እዛ ሂዶ ስለማስተማርም ይሁን ስለማሳደግም ይሁን ስለ ጥሩ ደረጃ ማድረስም ይሁን አንተ ምን ያህል እርግጠኛ ነህ፣ እንዴት አመንከው የሚለውን ነው እኔ እየተናገርኩ ያሉት እየደጋገምኩ። እነዚህ ልጆች ደግሞ እኔና እናንተ ከተስማማችሁ፣ እናንተ ትላልቆች ናችሁ፣ እናንተ ከተስማማችሁ እነሱ ምንም አይሉም የምትለው እነዚህ ህፃናት አይደሉም። ከ18 ዓመት በላይ ናቸው። እኛ በምንለው ደረጃ ብቻ እንዴት ነው የሚስማሙት? ይህንን እንድጠይቅህ እፈልጋለሁ። ምክንያቱ የዚህ ልጅ ጉዳይ ወንድሙም ይመለከተዋል። ምክንያቱ እኔ ብቻ ወሳኝ ልሆን አልችልም። እኔ ከእሱ ጋር እዚህ ወስኜ ለሱ ማሳመን አልችልም። ምክንያቱ እሱም ለፍተዋል፣ ከአንተ ጋር ጫካ ለጫካ ተንከራትተዋል። ስለዚህ ይህንን ቀለል አድርገህ ማየት እኔ ብዙ ስላልገባኝ የበለጠ ብታስረዳኝ ደስ ይለኛል። አንተ ራስህ።
እንግዲህ ምንድን ነው፣ ከምንም በላይ የአቶ ተካን አባትነት ማረጋገጥ የሚለውን ጉዳይ እኛ እየሰራንበት ነው። እሳቸው ግን አባት ሆነው ከተገኙ እናንተ በሰከነ መንፈስ ተነጋግራችሁ ለዮሴፍ የሚጠቅም ነገር በጋራ ታደርጋላችሁ ብዬ አስባለሁ። ዮሴፍ በዚህ ሰዓት የሁለታችሁም ኃላፊነት አይደለም፣ የኛ ኃላፊነት ነው። ዮሴፍ የዮሴፍን ፍላጎት እያሟላን እየኖረ ነው ያለው ዮሴፍ። ዛሬ ላይ ግን የእናንተ እንደዚህ መጨቃጨቅና የኔ ነው የኔ ነው መባባል ምንድን ነው ምክንያቱ? ምንድን ነው source ኡ? ነው ያልገባኝም።
እኔ እውነት ለመናገር ከሆነ እዚህ ደረጃ ደርሳለሁ ብዬ አይደለም ስመጣ የመጣሁት። ሁሉ ነገር simple የሚሆን ነገር ነው የመሰለኝ። እሷም ቢሆን እኮ አላሳደገችውም ዮሴፍን። እሷም ቢሆን አላሳደገችውም፣ ኃላፊነቷን አልተወጣችም። ይኸው እንደምታየው ነው ልጇን በምን አይነት manner እንደምታሳድገው። ሊደበድበን እኮ ነበር። አሁን ነውር እኮ ነው። እንዲሁና እያሳደገችው ነው፣ ደግማ ይሄንን አሳድጋለሁ የምትለው ያሳፍራል በጣም። እኔ ቢያንስ የተሻለ አቅም አለኝ። የተሻለ ቦታ ወስጄ ልጁን ሕክምና የሚፈልግ ከሆነ፣ ምንም ማድረግ የሚፈልግ ከሆነ በዛ መልኩ ልጁን ማሳደግና
ዮሴፍን ስለመውሰድና ስላለመውሰድ አይደለም ዋናው ነጥብ። እናንተ ለምንድን ነው ማትስማሙት? በቃ አባትነቱን ይቀበላሉ ማዘር?
አባቱ ነው እኮ ብያለሁ እኮ፣ አልካድኩም። አባትነቱን አልካድኩም። እኔ እያልኩ ያለሁት ምን ያህል ነው ወስደዋለሁ ቢል እንኳን ምን ያህል አስተማማኝ ነው?
ዮሴፍ ስለመሄድ ደረጃ ላይ አልደረስም።
እሺ።
አንድ ነገር እየተስማማን እንቀጥል። ዮሴፍ ይሄዳል እያልን አይደለም።
እሺ፣ እኔ እኮ አሁን እኔ የምፈልገው ቅድምም ተናግሬያለሁ፣ ባለፈው ጊዜም ተናግሬያለሁ። እኔ ከዚህ በኋላ ልጅ አይደለም መጎዳት ያለበት፣ መጎዳት ያለብኝም እንኳን ቢሆን እኔ ነኝ መጎዳት ያለብኝ። ደግሞ የምጎዳ ነገር አይመስለኝም። ስለዚህ እኔ ለዮሴፍ ስል ምንም ነገር ምንም ነገር ቢሆንም ከማድረግ ወደ ኋላ አልልም። እኔ እንዲያውም ዮሴፍን ማለት ነው ስለ ዮሴፍ ሳወራ እሱን ነው ትዝ የሚለኝ። እሱ ማለት ከዚህ በፊት ለሰይጣን አሳልፎ የሰጠ ነው ራሱ፣ ልጁን አይደለም፣ ልጁ ሳይሆን ራሱን። የሰይጣን አምላኪ ነው። የሰይጣን ካዳሚ ነው። ለሰይጣን ብዙ ነገር ያደረገ ሰው ነው። ስለዚህ ይህ ሰው እንዲያውም ልንገርህ፣ አሁን የመጨረሻውን ልንገርህ፣ ንገሪኝ ካልከኝ የተካ ልጅ ከሚባል የዝንጀሮ ልጅ ነው ቢባል ዮሴፍን ለእኔ በጣም ቀላል ነው። ይህንን ነው አስረግጬ የምነግርህ።
እሺ፣ በዚህ አካሄድ የምንግባባ አይመስለኝም።
ልታሰድበኝ ነው እንዴ ጠራኸኝ ዛሬ?
እኔ እንግዲህ የምችለውን ነገር እንዳለ ለማድረግ ሞክሬያለሁ። ከዚህ በኋላ ያለው ጉዳይ የራሳችሁ ጉዳይ ነው። የምትፈቱበት መንገድ ካለ ራሳችሁ በራሳችሁ መንገድ ፍቱት። ነገር ግን ዮሴፍ የኛ ኃላፊነት ነው። ስለተከራከራችሁም እንትን ስላላችሁም ለአንዳችሁም አሳልፈን የምንሰጠው ሰው አይደለም ዮሴፍ። ነገር ግን እናንተ ብትግባቡ ይሻላችኋል። የሚሻለው ከካሜራ ውጭ ተነጋገሩ፣ እናንተ ሀሳብ ተቀያየሩ። በቃ በሁለታችሁ መካከል ቢያንስ ልጅ አለ። ልጃችሁ ደግሞ በብዙ መንገድ ያለፈ ልጅ ነው። ዮሴፍ በብዙ መንገድ በብዙ ነገር የተጎዳ ሰው ነው። ስለዚህ እሱን ብታስቡበት ይሻላል።
እኔ የምጠይቀው አሁን ዮሴፍ በአሁኑ ሰዓት የተደላደለ ኑሮ እየኖረ ነው። እድሜ ላንተ። ከዚህ በኋላ ከኔ አጠገብም አይደለም፣ ራሱን ችሎ እየኖረ ነው። በስልክም እያገኘሁት ነው። ሌላ ድጋፍ አያስፈልጉም ዮሴፍ። ስለ አባትነቱ ግን ደጋግሜ ደጋግሜ የምነግርህ አባቱ ነው።
አባት አይደለም ብዬ ልናገር አልችልም። ከእኔም ከሱም ግን ውጭ ሆኖ ቢኖር ደስ ይለኛል። እኔ ዮሴፍ።
እሺ እንግዲህ መስማማት የምትችሉ አይመስለኝም።
እኔ አሁን ይህን ጉዳይ እንግዲህ ነገሮች እየከረሩ እየመጡ ነው። ወደ ፍርድ ቤት ሁላ ልንሄድ እንችላለን ማንስማማበት ከሆነ። በዚህ ጉዳይ እንስማማለን ብዬ ነው እዚህ የመጣሁት። እስካሁን ድረስ በትዕግስት ነገሮችን እየተከታተልኩ ያለሁት በዛ ጉዳይ ነው። በጣም አዝናለሁ። የህግ ጉዳይ ገብቶ ይህንን ነገር solution ሊሰጥ ይችላል ብዬ አስባለሁ በእኔ በኩል በዛ ማትስማማ ከሆነ።
እሺ እንግዲህ የራሳችሁን መንገድ ተከተሉ። ዮሴፍ ጋር እኛ በታምር የምናደርሳችሁ ሰዎች አይደለንም። ዮሴፍ ደግሞ ምርጫውን መርጧል። ስለዚህ አሁን እናንተ መስማማት የምትችሉበትን መንገድ በትልቅ ሰው መንገድ ሞክሩ። ለዛሬ ግን እኔ ከዚህ በላይ መሄድ አልችልም። ከእናንተ ጋርም ከዚህ በላይ ሰጣ ገባ ውስጥ መግባት አልችልም። ተመልካቾች እንግዲህ ለተፈጠረው ችግር፣ ለተፈጠረው ረብሽ እና ግርግር በጣም ይቅርታ ልጠይቃችሁ እወዳለሁ። የዛሬው ፕሮግራማችን ይህን ይመስል ነበር። ከልብ እናመሰግናለን። ዘላለም ዘገየ ነበርኩኝ። Share፣ like፣ comment እና subscribe እንዳይረሳ። Bye bye። ቻው።